ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። መንግስት ለፊንፊኔ ከተማ የቆሻሻ መጣያ ፕሮጀክት የሚውለውን የሰንዳፋ የቆሻሻ መጣያ ፕሮጀክት ለመገንባት አርሶ አደሮችን ከቦታቸው ሲያፈናቅል የአይሮፕላን ማረፊያ እገነባለሁ ብሏቸው እንደነበር ያውቃሉ? የአይሮፕላን ማረፊያ ይገነባበታል የተባለለት ፕሮጀክት ቆሻሻ ማጠራቀሚያ ሆኖ በሰውና በአካባቢ ላይ የከፋ ጉዳት ሲያደርስ እንደነበር ነዋሪዎች ይናገራሉ። ይህን ፕሮጀክት ከ2008 ዓ.ም ጀምሮ በህዝብ ተቃውሞ አገልግሎት መስጠት አቁሟል። አብርሃም ብሩ በዚህ ላይ ተጨማሪ አለው።
እና dura sanii walitti nu sabasabaniiti xiyyaara.
በመጀመሪያ ለአየር ማረፊያ ነው ብሎ ነው መሬታችን የቀሙን። በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በረክ ወረዳ የሚገኘው የሰንዳፋ ቆሻሻ መጣያ ፕሮጀክት ከ2 ዓመታት በፊት በህዝባዊ ተቃውሞ ስራ ያቆመ ፕሮጀክት ነው። ፕሮጀክቱ ከ270 በላይ አባወራዎችን ከመሬታቸው በማፈናቀል የተቋቋመ ፕሮጀክት እንደሆነ የችግሩ ሰለባ የሆኑ የአካባቢ አርሶ አደሮች ለኦሮሚያ ሚዲያ ኔትወርክ ተናግሯል።
እኔ 5 ሄክታር ነው የተወሰደብኝ። ከ5ቱ ሄክታር አንድ ትንሽ ማሳ ቀርቶኝ ነበረ። ከዛ እነሱ በቆፈሩትና በተጠራቀመ ቆሻሻ ውሃ እንዳለ በሁለት ቦታ ፈንድቶ ያንን ጥርግርግ አድርጎ ወስዶብኝ ኮሚቴ ተመርጦ ያ ይከፈላል ብሎም ያም ሳይከፈል እንደዚሁ የውሃ ሽታ ሆኖ ቀርቶብናል።
የቆሻሻ መጣያ ፕሮጀክቱ ወደኛ ሲመጣ ቃል የተገባልንና ከፕሮጀክቱ በኋላ ያለው ነገር አይገናኝም ይላሉ አርሶ አደሮች።
በውሸትና በሌለ ነገሮች መጀመሪያ ኤርፖርት ተባለ፣ ከዛ ማዳበሪያ ፋብሪካ ተባለ፣ ከዛ ሌላ ፋብሪካ ተባለ። ሆይ ሆይ ተብሎ ነው ያለቀው። ከ construction ኑ ጀምሮ ምንም ነገር የተሰራ ነገር የለም።
ህገ መንግስታችን የሰጠን መብት ተነጥቀናል። ምንድን ነው የምለው፣ ማንኛውም ሰው እንደ ዜጋ ንጹህ area ላይ የመኖር መብት አለው። መብት ተነጥቀን እያለን ደግሞ ቀጥሎ ደግሞ በሽታ ነው የመጣ። ከበሽታ ጋር ደግሞ ተጨምሮ ምንድነው ይሄ ህዝብ ላይ ያለው የኑሮ ሰቆቃ ነው። ለምን 200 ሄክታር ገበሬው ለሌላ አካል ሰጥቶ ምን አርሶ ነው የሚበላ?
በቆሻሻው ምክንያት በእኛና በእንስሳዎቻችን ላይ ትልቅ ጉዳት ደርሷል ይላሉ።
ሽታው ከቤት አያስወጣም። በጣም ሽታው በሽታ የተነሳ ታሞ እኔ እስካሁን ድረስ አሁን ታምሜ ነው ያለሁት።
ይሄ የ municipal waste disposal ወደ ኃይል ለመቀየር ሲሄድ ከካንሰር እነዚህ የ neurology ይሄ የ respiratory system ማለት ሰዎች የሚተነፍሱበት አካል በኃይለኛ የመጉዳት አቅም እንዳለው ነው ጥናት የሚያመለክተው። Even ፕሮጀክቱ ደግሞ ሲመሰረት ህጉ የሚለው ምንድን ነው? እንደዚህ አይነት ፕሮጀክት ሲመሰረቱ ከሰዎች መኖሪያ ከ5 ከ7 ኪሎ ሜትር መራቅ አለበት ነው የሚለው። በዛ በተጨማሪ ደግሞ ይሄ ፕሮጀክት ያለው ሌላ side effect ኡ ደግሞ underground water ውን እስከ 30 ሜትር የሚበክል ኃይል እንዳለው ነው ጥናቶች የሚያመለክቱት። በጣም የሚገርም ነገር የኛ ተማሪዎች ያው ህዝቡ መናገር ይችላል። ልጆች ትምህርት ሲማሩ ማለት ነው የባህር ዛፍ ቅጠል ቆርጦ እንደዚህ አፍንጫቸው ሲጫፍ እንትን አድርጎ ነው ሲማሩ የነበረው።
የቆሻሻ ፕሮጀክቱን እንደገና ለመክፈት እንደታሰበ ወሬዎችን እየሰማን ነው ያሉት የአካባቢ ነዋሪዎች ይህ ለእኛ የህልውና ጉዳይ ነው ብለዋል።
ይሄ ቆሼ ባለቤት የለውም። ሄደን እኛ አቤት የምንልበት መንግስትም አካልም ድርጅትም project manager ም የለም። ስለዚህ አሁን እኛ ስጋታችን ምንድን ነው? ባለቤት ስለሌለው ነገ ጠዋት ራሱ ቢመጣ በጉልበት ወይ ደግሞ ሞትን ካልመለስ ነው ህጋዊ ሆኖ በህግ ተነጋግረን ከመንግስት ጋር ሆኖ የሚመለስ የሚቆም ነገር የለም።
ይሄ ህዝብ አንድም የ political ጥያቄ የለውም። ከህዝቡ ጋር አንድ ላይ ሆነን ይሄን የሚመጣው ፕሮጀክት እኛ ከህዝቡ ጋር ህዝቡ አይሆንም ካለ መቼም እንግዲህ ህዝብ መንግስት ነው ተብሏል አይደለ? ስለዚህ ከህዝቡ ጋር አንድ ላይ ሆነን እኛ እንደማንቀበለው እዚህ ፈጽሞ ሊመጣ እንደማይችል አብረን ከህዝቡ ጋር አንዱም ያው ጥያቄያችን እንቀጥላለን ማለት ነው።
ስለ ችግሩ የተጠየቁት የበረክ ወረዳ ምክትል አስተዳዳሪ አቶ ሰቦቃ ሽፈራው ፕሮጀክቱ ከመጀመሪያው ግልጽነት የጎደለው ነው ብለዋል።
እንደ አስተዳደርም ስታስበው የህዝቡ ችግር በጣም ከፍተኛ ነው። ምክንያቱም ለታሰበው even መጀመሪያ ላይ ሲመጣ ይህ ፕሮጀክት አየር ማረፊያ ተብሎ ነው ከህዝብ የተወሰደው ይባላል ህዝቡ ሲያነሳ።
አሁንም ቢሆን የፊንፊኔ አስተዳደርም ሆነ የትኛውም የመንግስት አካል ፕሮጀክቱን እንደገና ለማስጀመር ካሰበ አካባቢውን ለሌላ የጸጥታ ችግር እንዳጨ እንቆጥረዋለን ብለዋል።
ከላይ እንደዚህ አይነት ውሳኔ ወስኖ ህዝቡን ሳያማክሩ ሁሉም ሰው ሳይስማማበት አሁንም አምጥቼ ቆሼ ጥላለሁኝ የሚል አካል ከመጣ የሰላም ችግር እንዲፈጠር ነው የሚፈጥረው እንጂ ይሄ ጉዳይ የሚሆን ነገር አይደለም። እኛም እንደ ወረዳችን ህዝቡ እንዲጎዳ ስለማንፈልግና ባለፈው የነበረው ችግር ተመልሶ እንዲመጣ ስለማንፈልግ ይሄ ጉዳይ እንዲመጣ በጭራሽ አንሞክርም።
የሰንዳፋ ቆሻሻ መጣያ ጣቢያ ዳግም አገልግሎት እንዲጀምር እንቅስቃሴ መጀመሩን ሪፖርተር ጋዜጣ አስነብቦ ነበር።
የገላን ከተማ አስተዳደር ከሶማሌ ክልል ተፈናቅለው በከተማው ከተጠለሉ ወገኖች ጋር ውይይት አካሄደ። የከተማ አስተዳደሩ በቅርበት ያለባቸውን ችግር አይቶና ለይቶ መፍትሄ በማስቀመጥ በኩል እጥረት ይታይበታል ነው ያሉት በአካባቢው የተጠለሉ ሰዎች። የገላን ከተማ አስተዳደር በበኩሉ እየቀረበበት ላለው ቅሬታ መፍትሄ ለማበጀትና ችግሮቻቸውን ለመቅረፍ በትኩረት እሰራለሁ ብለዋል። በተያያዘ ዜና ከሶማሌ ክልል ተፈናቅለው ቢሻንጉራቻ ከተማ የተጠለሉ ነዋሪዎች በከፋ ችግር ውስጥ እንዳሉ ተናግረዋል። የምግብ እጥረት ሴቶችና ሕፃናትን እየጎዳ መሆኑንም ገልጸዋል። የቢሻንጉራቻ ከተማ ከንቲባ አቶ ጁላ ለማ በበኩላቸው ችግሩን ለመቅረፍ ከኦሮሚያ ክልላዊ መንግስት ጋር እየተሰራ መሆኑን በመግለጽ ችግሩ በቅርብ ቀናት ውስጥ መፍትሄ ያገኛልም ብለዋል። የኦሮሞ የፖለቲካ ድርጅቶች ከአተካራ ራሳቸውን እንዲቆጥቡ የተባበሩት ኦሮሞ ነጻነት ግንባር አሳሰበ። ግንባሩ ለጋዜጠኞች በሰጠው መግለጫ ላለፉት 27 ዓመታት የኦሮሞን ሕዝብ ሲጨቁን የነበረው ቡድን አሁንም መልሶ ብጥብጥ ለመፍጠር እየሞከረ ነው ብሏል። ሕዝቡና የኦሮሞ የፖለቲካ ድርጅቶች ይህን ተረድተው በአንድነት ሊታገሏቸው እንደሚገባ ግንባሩ መልእክት አስተላልፏል። የተባበሩት የኦሮሞ ነጻነት ግንባርም የበኩሉን እንደሚወጣ አስታውቋል። በድንበር አካባቢ በንጹሐን ዜጎች ላይ እየተፈጸመ ያለውን ግድያ በአስቸኳይ ለማስቆም የኦሮሚያ ክልላዊ መንግስትም ሆነ የፌዴራል መንግስት ሕግ የማስከበር እርምጃ እንዲወስድ ግንባሩ ባወጣው መግለጫ ጠይቋል። የፊንፊኔ ዩኒቨርሲቲ ለፕሮፌሰር አስመሮም ለገሰ የክብር ዶክትሬት ሰጠ። በስነ ስርዓቱ ላይ የተገኙት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ፕሮፌሰር አስመሮም ለገሰ በአስቸጋሪ ወቅት ከኦሮሞ ሕዝብ ታሪክ ጋር የቆሙ ሰው ናቸው ብለዋቸዋል። ፕሮፌሰር አስመሮም ለኦሮሞ ሕዝብ ትልቅ ባለውለታ የዋሉ ሰው መሆናቸውን በመጥቀስ የኦሮሞ ሕዝብም ለዚህ ሰው ከፍተኛ አክብሮት እንዳለው ተናግረዋል። በኦሮሞ የገዳ ስርዓት ላይ ሰፊ ጥናት ያካሄዱት ፕሮፌሰር አስመሮም ለገሰ በበኩላቸው የኦሮሞ የገዳ ስርዓት እውነተኛው የዲሞክራሲ መገለጫ በውስጡ ያበበ ነው ብለዋል። እውነተኛው የህብረተሰቡ ፍላጎት የሚንጸባረቅበት ስርዓት እንደሆነ በመጥቀስ ይህን ሁሌም እመሰክራለሁ ብለዋል ፕሮፌሰር አስመሮም ለገሰ። የክብር ዶክትሬቱ ለፕሮፌሰር አስመሮም ለገሰ በተሰጠበት ስነስርዓት ላይ አባገዳዎች፣ የመንግስት ባለስልጣናትና ሌሎች ታዳሚዎች መገኘታቸውን ሪፖርተራችን ጉዮ ዋሪዮ ዘግቧል። ዕለታዊ ዜና በዚህ ተጠናቀቀ። በቴክኒኩ ማሀዴ ጁነዲ፣ በዜናው ራሄል ግርማ አብሬያቸው ነበርኩኝ። ሰላም።